ሜክሲኮ አካባቢ ካለ አንድ ባንክ ብር ይዘርፍና ፖሊሶችን በሞተር ያመልጣቸዋል። ልክ ሲኒማ ራስ ጋር ሲደርስ ከአንደኛው ሻንጣ የታሰሩ መቶ መቶ ብሮችን ያወጣና
የጆን አባት ዘመዱ ነው።
አዲስ አበባ በታሪኳ የዳዊት ድሪባ አይነት ጀግና አልተፈጠረም፣ አይፈጠርም።
እንደፈለገ ሆኖ ይኑር ብሎ ከመለስ ሁሉ የምታስታውሱ ከሆነ የእጁን ሰዓት ሰርቆት ነበር የወጣው።
ሰላም ውድ የገዜ HD family ዎች እንዲሁም አዲሶች አማን ናችሁ ወይ? እንግዲህ ሰሞኑን መነጋገሪያ የሆነው ከነ ጆን ዳንኤል ጋር በቁጥጥር ስር የዋለው ኤልያስ ድሪባ፣ ዳዊት ድሪባ የተባለው የአዲስ አበባው famous መሆኑን ያው ቪዲዮ ሰርቼላችኋለሁ፣ ይፋም ሆኗል። ብዙዎቻችሁ ሰምታችኋል። ዛሬ ደግሞ ዳዊት ድሪባ ማን ነው? ከዚህ በፊትስ ምን አይነት ስራዎችን ሰርቷል? ከዚህ በፊትስ በምን አይነት ጉዳዮች ይታወቃል? ጓደኞቹም እየመጡ ቪዲዮዎችን ሰርተዋል። እነሱም ቪዲዮዎች ማስቃኛችሁ ይሆናል። በተጨማሪም ደግሞ ዳዊት ድሪባ በዚህን ሰዓት በምን አይነት ህይወት ላይ ይገኛል፣ በምን አይነትስ ኑሮ ላይ ይገኛል የሚለውን አብረን የምናይ ይሆናል። ወደ ጉዳያችን ከመግባታችን በፊት ሁላችንም ይህንን ቪዲዮ like እናደርጋለን። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ የደውል ምልክቱን አብሩ። ወደ ጉዳያችን።
እንዴ ወላሂ ነው ብዬ የምነግራችሁ፣ የአዲስ አበባ ልጅ ሁነ ዱርዬ ሁነ ዳዊት ድሪባን አላውቀውም ካልከኝ የአዲስ አበባ ልጅ አይደለህም። ይህ ልጅ ማለት ነው ወላሂ ነው ብዬ የምነግራችሁ ማየት ምጓጓው ሰው ነበር፣ ፊቱን ራሱ ማለት ነው። ልጅ ሁነህ ዳዊት ድሪባን የአዲስ አበባ ልጅ ሁነህ አላውቀውም ካልክ ትገርመኛል። ይሄ ከጆን ዳንኤል ጋር የተያዘው ልጅ ማለት ነው እንዴት ከእስር ቤት ወጣ? እንዴት? ወላሂ ነው ብዬ የምነግራችሁ ኢትዮጵያ ውስጥ ሌባ ማን ነው ዱርዬ ማን ነው ከተባለ ዳዊት ድሪባ ነው ብዬ የምነግራችሁ። በጣም ነው የገረመኝ። ስለሱ ያልተወራ ዝና፣ ስለሱ ያልተነገረ ዝና የለም። ወላሂ ነው ብዬ እኔ ልጅ ሁኜ ዳዊት ድሪባ ሲባል ምን አይነት ሰው ነው ብዬ አስብ ነበር። የምር ይሄ ዳዊት ድሪባ ነው? ኢና ሊላሂ ወኢና ሊላሂ ራጂዑን። እኔ ወላሂ በጣም ዱርዬ ነበርኩኝ። በጣም ዱርዬ ሆናችሁ ራሱ ዳዊት ድሪባ ለማየት የነበረ ጉጉት ጉጉት ነው። እኔ አውቀዋለሁ። ዳዊት ድሪባን ማቀው ወላሂ ነው ብዬ የምነግራችሁ በስም ነው፣ በስም። ወላሂ በጣም ነው የደነቀኝ። በጣም ደነቀኝ። እኔ ወላሂ ደነቀኝ። ምክንያቱም ያ የልጅነት feeling አይምሮ ይስጣል። ቢስሚላህ።
አብዛኞቹ እንግዲህ ዳዊት ድሪባ ይፋ በመሆኑ የተነሳ በጣም ደስ ብሏቸዋል። በጣም ተደስተዋል። እሱም በማወቃቸው ሀሴትን እያደረጉ ይገኛሉ። እንዲሁም ለጠየቀው ጥያቄ መልስ ልስጥ። እንዴት ከፖሊስ ጣቢያ ወጣ ለሚለው መልስ ቅጣቱን ጨርሶ ነው የወጣው።
ሜክሲኮ አካባቢ ካለ አንድ ባንክ ብር ይዘርፍና ፖሊሶችን በሞተር ያመልጣቸዋል። ልክ ሲኒማ ራስ ጋር ሲደርስ ከአንደኛው ሻንጣ የታሰሩ መቶ መቶ ብሮችን ያወጣና አየር ላይ ይበትነዋል። እዛ ቦታ ላይ ደግሞ ያለው ወከባ የታወቀ ነው። ሰዎች የተበተነውን ብር ለመልቀም መንገዱን ሲያተራምሱት ፖሊሶችን መንገድ አሳጥቷቸው በዛ መሃል አመለጣቸው። ይህን ታሪክ የምነግርህ የቶም ክሩዝ Mission Impossible ላይ የተተወነውን ትወና አይደለም። ይልቁንስ በውሃው ሰማያዊ አይኔ live ያየሁትን የሀገራችን ፓብሎ ኤስኮባር የሆነውን የዳዊት ድሪባ ጀብድ ነው። የቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ መለስ ዜናዊ ፓርላማ ላይ ወንድ ማለት እሱስ ነው ብለው አሞካሽተውታል የሚባልለት፣ በአንድ ወቅት ከቀነኒሳ በቀለና ከቴዲ አፍሮ እኩል famous የሆነው፣ በሁሉም ክፍለ ከተማ የሚገኙ ጣቢያዎች ላይ ታስሮ ጣራና ግድግዳን እየበሳ የሚያመልጠው የ51 ዓመቱ የዳዊት ድሪባ እውነተኛ ታሪክ ነው። ከወሊድ ሳቢር የፌስቡክ ገጽ የተወሰደ። አካውንቴ ስለተመታ አምስት ጊዜ copy link፣ share፣ repost አድርጉት። እዚች ጋ ያለችውን የ plus ምልክት ይጫኑ። ይመቻችሁ።
አባቴ እንግዲህ ዳዊት ድሪባ ከባድ ሰው፣ የምር ከባድ ሰው፣ ከባድ ሰው። እኔ በቃ ምን ልበላችሁ፣ የምሬ ነው ብላችሁ በቃ ከባድ ሰው። እኔ እንኳን በእኔ እድሜ አውቅ ነበረ፣ ስለሱ ይወራ ነበረ፣ ሰማ ነበር። ለማንኛውም እናንተም ይህን ቪዲዮ like አድርጉ፣ subscribe ም እንዳይረሳ። Peace።
አዲስ አበባ በታሪኳ የዳዊት ድሪባ አይነት ጀግና አልተፈጠረም፣ አይፈጠርም ነው። ትላንትና ቲክቶክ የሚባል platform famous አድርጓችሁ ማለት ነው ብዙ የማይገባ ነገር ላይ እየገባችሁ መቀባጥሩ ሰዎች፣ ዳዊት ድሪባ ማለት ለማንኛውም ይሄ ነው። ዴቭ ማለት ነው just በጀማ የሚንቀሳቀስ original የአዲስ አበባ ልጅ ማለት ነው። Just የዘጠናዎቹ original የአዲስ አበባ ልጅ፣ በቃ original real ማለት ነው።
እና አሁን life ኡ ተቀይሮ ሌላ ህይወት ውስጥ ነው ያለው። በዓል ለማክበር መጥቶ በተፈጠረች የሆነች ክስተት ከጀለሶች ጋር ተያይዞ ገባ። ክሱም ያው ጠንክሮባቸዋል፣ ነገሮች ጠነካክረዋል። ግን የዳዊትን የድሮ ፋይል ባታገላብጡበት ቢቻል ማለት ነው። ምክንያቱም ታሪክ የቀየረ፣ ለብዙ እናቶች የሚያዘን፣ ለብዙ ዱርዬ እንዴ ብዙ ጊዜ እኮ የሴተኛ አዳሪ እህቶቻችን ከማን እንዳረገዙ ስለማያውቁት ብዙ ጊዜ አባት የሌለው ልጅ በየጎዳናው ተበትኖ ጎዳና ተዳዳሪ ሲሆን ምናምን አይተናል አይደል? ለነዛ ልጆች እኮ ዴቭ ማለት ነው። አረ አንድ ክፍል ውስጥ 14 ተማሪ የአባቱ ስም ዳዊት ድሪባ የነበረ እኔ አውቃለሁ። እኔ ምስክር ነኝ፣ አባቴ ሙት ምስክር ነኝ። እና ይህን ልጅ እባካችሁ አሁን በተፈጠረውና በተከሰሰበት ጉዳይ ብቻ ጠይቁት። ያለፈው አልፏል። ዴቭ እንወድሃለን። ስላየሁህ በግሌ ደስ ብሎኛል። Even በጣም ደስ ብሎኛል። ከ10 ዓመት በኋላ ነው ድጋሚ ስለ አንተ የሰማሁት። ምን ብዬ ማለት እንዳለብኝ ሁላ አላውቅም። በጣም ደስተኛ ነኝ ስላገኘሁ። Thank you። ሲጀምር ጀለሶች ታሪክ የኋላ ማርሽ የለውም። የኋላ ማርሽ የለውም ሲባል ዳዊት ድሪባ ትላንትና በነበረው ታሪክ ዛሬ ሊጠየቅ ከሆነ ማለት ነው በትክክል ፍትህ እንደሌለ ያሳያል ማለት ነው።
እኔም እስማማለሁ።
ትላንት አለፈ። አሁን ይህ ልጅ እኮ investor ነው ማለት በቃ ማንንም መርዳት የሚችል፣ ሁለተኛ በስርቆቱ በወንጀሉ በምናምን አይደለም የተጠየቀው። ዳዊት ድሪባ ሆነ ኤልያስ ድሪባ ሆነ ለምን ጀማል አይሆንም መፍቱ ነው። ፋውል ላይ የነበሩ ሰዎች ሁሉ ስማቸውን ቀያይረው ሲጠቀሙ እናውቃለን። አይደለም እነሱ ሌሎችም ሰዎች ሌላ ታዋቂ ሰዎችም በዚህ ሂሳብ ሲጠቀሙ አይተናል። ግን እኔ አንድ ነገር ማለት የምፈልገው ወደኋላ ዞሯችሁ ታሪክ ቆስቁሷችሁ የድሮ ሌባ ምናምን ብላችሁ ቪዲዮ የምትሰሩ ቲክቶከሮች ዴቭ
አዎ፣ ለእናንተ አሪፍ መልእክት ነች። ማለት የማይገባ አይነት ቪዲዮ የምትሰሩ ሰዎች አቁሙ። Okay፣ ዝም ብላችሁ ስለሰማችሁ ብቻ ሰውን አትገምቱ። በተለይ የዘመኑ ልጆች ስለ ዳዊት ምንም የማታውቁ ሰዎች ማለት ነው። ዳዊት ቅጣቱን ጨርሶ ወጥቶ የራሱን ሕይወት እየኖረ ያለ ሰው ነው።
እንደፈለገ ሆኖ ይኑር ብሎ ከመለስ ሁሉ የምታስታውሱ ከሆነ የእጁን ሰዓት ሰርቆት ነበር የወጣው
ቤተ መንግስት ያ
ቤተ መንግስት ሲወጣ እና በጣም መለስ የተደነቀበት ሰው
ልክ ነው።
አዎ ግን ታስሮ እንደነበር ታውቃለህ።
ነበረ። ዳዊት ድሪባ።
የሆነ time ላይ እንደውም ጥይት ሁላ አይመታውም ምናምን ምናምን ሲባል ነበር ዳዊት የምታስታውስ ከሆነ።
አዎ Still ነው Still ነው። ጥይት አይመታውም፣ ጥይት አይመታውም።
እኮ አዎ፣ እኔ እኮ እሱን እኮ ነው።
የሚለብሳት leather ጃኬት አለች።
ጭራሽ እነ እንትና ሁላ እኮ ስለሱ ያወሩ ነበር። መለስ ዜናዊ ሁላ እኮ ማፊያው ምናምን ምናምን ብለው ሁላ ይጠሩት ነበር። እኔ አስታውሳለሁ እዛን ጊዜ።
ሸልሞታል። መለስ እኮ ጠርቶት ከመለስ እጅ ላይ ከመለስ እጅ ላይ ሁሉ ሰዓት ወስዷል።
እሺ ይሄ ሰውዬ ቆይ እኔ የምልህ ቆይ አዳምጠኝ ቆይ ነው ቆይ እኔ አሁን ቆይ ስማኝ ቆይ ይኸው አሁን እኔ ያልገባኝ ግራ የገባኝ ነገር ምን መሰለ፣ አሁን ይሄ ልጅ እስከ ዛሬ ድረስ በወንጀለኝነት ይፈለግ ነበረ፣ ሲፈለግ ነበረ ተብሎ ዛሬ ወደ መቀሌ ኤርፖርት ላይ ተያዘ ሲባል እንዴት ነው አሁን አንተ እንትን የሚለው?
አይፈለግም። አይፈለግም ካቻ። ካቻ አይፈለግም።
እኔ እኮ ያልገባኝ እኮ እዚህ ጋር ነው።
አይፈለግም።
ይኸውልህ ካቻ ይኸውልህ እኔ ዱባይ ሄጄ የዛሬ 15 ቀን ምናምን አይሆንም ካገኘሁት፣ እመቤቴን ነው የምልህ።
ሰላም።
ዱባይ ላይ ይሄ ምንድነው ፓስዋርድ የሚባለውን ቤት ታውቀዋለህ?
No, አላውቀውም አላውቀውም።
ይኸውልህ ልጁ በቃ ዱባይ ላይ ትልልቅ የሚባሉ ጭፈራ ቤቶች አሉት፣ ወርቅ ቤቶች አሉት፣ የራሱ ማለት ነው። He's millionaire አይደለም ቢሊዮነር ነው በዚህ ሰዓት። Plus ደግሞ ወርቁ አይተነውን የምታውቀው ከሆነ ወርቁ አይተነው ከወርቁ አይተነው ጋር የሚተዋወቁት የነበረው ቃሊቲ ማረሚያ ቤት ነበረ ሁለቱም የሚተዋወቁት። ከዛ በኋላ ያላቸው ጓደኝነት የአባትና የልጅ ነው። በጣም እጅግ በጣም ይዋደዳሉ። ከዛ በኋላ ግን አሁን ወርቁ አይተነው ዱባይ ከገባ በኋላ፣ ያለውን ሀብት ሰብስቦ ዱባይ ከገባ በኋላ ይሄ ልጅ ከወርቁ አይተነው አጠገብ የማይጠፋ ልጅ ነው። የራሱን ቢዝነስ ነው የሚሰራው። የራሱ ድርጅቶች አሉት። Even if ከወርቁ ጋር የራሱ አክሲዮን ሁሉ አለው። He's billionaire በዚህ ሰዓት። So መቀሌ ላይ ሆቴል አለው፣ የራሱ ሆቴል፣ የእናቱ ሆቴል አለው፣ ለእናቱ የከፈተላት ሆቴል አለ። በዚህ ጉዳይ ከነ ጆን ጋር ደግሞ ዝምድና አለው። አይታችሁ ከሆነ እኔ ብዙ በውስጥ እንትን የተባሉ ነገሮች አሉና የጆን ዳንኤል አባት ለወርቁ አይተነው ዘመዱ ነው። ማን ነው? ለዳዊት ድሪባ ዘመዱ ነው። So አብረው ሁሉ የተነሱት ፎቶ ሁሉ አለ። ግን ዋናው ነገር እኔ አሁን እዚህ ጋር የመጣሁበት ምክንያት ከነ ታምራት ገለታ ከነ
ለዳዊት ድሪባ ዘመዱ ነው የጆ አባት።
የጆን አባት ዘመዱ ነው እና እንዴት ሆኖ ተፈታ ወይም ደግሞ እስካሁን ተፈላጊ ነው wanted ነው ለምትሉ ሰዎች wanted አይደለም። ዳዊት ድሪባ 16 ዓመት ታስሯል።
17 ዓመት ከምናምን ታስሯል። ሶስት የሞት ፍርድ ተፈርዶበታል። ሶስት ጊዜ የሞት ፍርድ ተፈርዶበታል። ከዛ ውጪ 11 ዓመት የሚሆነውን በጣም እያጠፋ ስላስቸገራቸው ፖሊሶች ከሚቀመጡበት ማማ የሚባል ነገር አለ። ማማው ስር ነበረ ረጅም ዓመት የታሰረው፣ ለ11 ዓመት ያክል አንድ ክፍል ውስጥ። አዎ። እና አሁን ይሄ ልጅ በስነ ስርዓት አብይ ሲመጣ ለነታምራት ገለታ ይቅርታ ሲደረግላቸው ከነታምራት ገለታ ጋር ተፈቷል። አማራ ክልል ባለፈው የተገደለው አሳምነው ጽጌ ከነሱ ጋር ነው የተፈታው። ይሄ ልጅ በምህረት በቃ ወንጀል ሰርቶ ነበር መጀመሪያ፣ ግን ከዛ በኋላ ወንጀል ላይ የለም በቃ ተብሎ ተለቋል። ይሄ ልጅ ከተለቀቀ በኋላ ግን አሁን መንግስት እሱን ፈልጎ እነ ጆን ዳንኤልን አስሯቸውንም ሊሆን ይችላል። ከነ ጆን ዳንኤል ጋር እኔ እያንዳንዷ ከጆን ዳንኤል ካስተላለፈው live ውጪ የሆነ ቪዲዮ እጄ ላይ አለ። ከአፉ አንድ ቃል አልተናገረም ዳዊት ድሪባ። ያ ሁሉ ሰው ሲናገር፣ ያ ሁሉ ሰው ሲበጠበጥ፣ ያ ሁሉ ሰው tap the screen ምናምን በእንግሊዝኛ ሲወራ ዳዊት ድሪባ አርፎ አፉን ዘግቶ ቁጭ ብሎ የነበረ ሰው ነው። ሌላ ቪዲዮ አለኝ ካስፈለገ። So እኔ እየነገርኳችሁ ያለሁት ይኸው እመቤቴን ነው የምላችሁ። ከዚህ በፊት የዛሬ 4 ወር አካባቢ ይሄ ስሙ ዳዊት ድሪባ ይባላል፣ እንዲህ እንዲህ ሌባ ነው፣ እንዲህ እንዲህ ይሰርቅ ነበር፣ እንዲህ እንዲህ ገሏል ብሎ አንድ ካዞፔ የሚባል፣ እስቲ ካዞፔን የምታውቁ ሰዎች፣ ካዞፔ የሚባል የቲክቶክ ነጋዴ አለ። በድምፁ ነው አፈላልገው መሀል መርካቶ ላይ ዘጠኝ ቦታ ተወግቶ 2 ወር ከምናምን አልጋ ላይ ተኝቷል። ትልልቅ ቲክታከሮች ተጠንቀቁ። ይሄንን ፎቶ እያወጣችሁ የምትለጥ ማንም ቪዲዮውን ይስራው፣ ማንም ፎቶውን ይልቀቀው። Page ኣችሁ ላይ ግን የምታስቀምጡ ትልልቅ ቲክቶከሮች እመቤቴን ነው የምላችሁ፣ ነገ ዋጋ ትከፍላላችሁ። ይሄንን እወቁ። ነገ እናንተን ብቻ አይደለም ቤተሰቦቻችሁን ነው የምታስገድሉት። እየነገርኳችሁ ነው። ሙሉ አዲስ አበባ ላይ ትልልቅ የሚባሉ ሰዎች ከሱ ጋር ናቸው። ከባለስልጣን ጀምሮ እስከ ባለሀብት።
እኔ ይሄንን አውቃለሁ። አሁን አንተ የምትለው ነገር እኔ አሁን ከባለ
Oh my God! አሁን እኔ ማለት አስፈራኝ ነገርየው ከበደብኝ። እንግዲህ ስለሱ ያለው ይሄን ነው የሰማሁት፣ ይሄንን ነው ያየሁት፣ ይሄንን ነው። ከዚህ ውጭ የሰማሁት ነገር የለም። ለማንኛውም እንግዲህ ይሄ case ትንሽ ከበድ እያለ ይገኛል። የሚሆነውን አናቅም። እንግዲህ ያው የሚሆነውን እየተከታተልኩ ማቀርብላችሁ ይሆናል። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ የደወል ምልክቱን አብሩ። በሌላ ቪዲዮ ተመልሼ እስክመጣ ድረስ ቸር ቆዩ። Peace.